አልፈልግም። ሂጂ አሁን ውጭ።
ግን እኮ
ውጭ አልኩሽ እኮ።
የሆነ ነገር ግን ልትነግርሽ የፈለገች ይመስለኛል።
ተዋት እባክህ። ምን ትነግረኛለች? ሆን ብላ እኛን ለመረበሽ ነው የመጣችው። እቺ መሰሪ የሆነች ልጅ ናት።
ደህና ነሽ አባይ?
ትሁት ክፍል 10 ይዘንላችሁ ቀርበናል። ሆኖም ግን ከክፍል 9 ወደ ኋላ መለስ ብለን ቀንጨብ ቀንጨብ አድርገን እናስታውሳችኋለን። በባለፈው ክፍል እንደተመለከትነው ቲና ትሁትን ከቤት እንድትወጣ ትዕዛዝ አስተላልፋ ነበረ። ዳንኤልም የቲናን ትዕዛዝ በመቀበል ከቤት እንድትወጣ ትዕዛዝ አስተላልፏል። ሆኖም ግን ትሁት እሺ ብላ ከቤት ልትወጣ አባቷን ተሰናብታ ልትወጣ ስትል አባትየውም በፍጹም ይሄ ነገር አይደረግም ብለው ድንገት መናገርና መቆም ይጀምራሉ። ዳንኤልም ይህንን በማየት በመደንገጡ ነበረ ሁኔታውን እየተነጋገሩ ያየ ነው። በክፍል 10 እንግዲህ ደግሞ ምን ይፈጠር የሚለውን አብረን እንቆይ። እንግዲህ ዳንኤል ሁሉንም ነገር አባትየው በዝርዝር አስረድተውታል። ምን እየተፈጠረ እንዳለ፣ ምን እንደተፈጠረ ከመጀመሪያው አንስቶ ለዚህም መሰረቱ ቲና እንደሆነች በዝርዝር ነግረውታል። ዳንኤል ግን በጭራሽ ማመን አልቻለም። ምክንያቱም ሚስቴ ይህንን ታረጋለች ብዬ ለማመን በጣም ይከብደኛል በማለት እየተናገረ ነው ያለው። አባትየውም እውነት ነው ሊከብድ ይችላል፣ ሆኖም ግን ቢመርህም እውነቱ ይሄ ነው ዋጠው ብለውታል። አባትየውም የምታደርግባቸውን በሙሉ አንድ በአንድ ለዳኒ አነግረውታል። ያም አልፎ ተርፎም ዳንኤል ልጁ ቲና እኮ እርጉዝ ናት ብሎ በሚላቸው ሰዓት እሱም አባትየውም ሊሆን ይችላል ወይም ደግሞ ላይሆን ይችላል ብሎ መልስ ሰጥተውታል። ዳንኤልም እንዴት ሊሆን ይችላል ምርመራውን እኮ አይቼዋለሁ ብሎ ለአባትየው ይነግረዋል። አዎ ምናልባት እርጉዝ ልትሆን ትችላለች፣ ሆኖም ግን ያንተ ልጅ አይደለም፣ ይህንን ማወቅ አለብህ እንዳትጓጓ ብለው ይነግሩታል። ዳንኤል አሁንም ሌላ ዱብዳ ወርዶበታል። እንዲህ በእንዲህ እያለ እንግዲህ ቲና ከቤት ወጥታ ሄዳለች። ትሁት ወደ ቤት ከቤት ካልወጣች እንደማትመለስ ደውላ ነግረዋለች። እሱም ሁለት ምርጫ አቅርቦላታል። ወይ ቤት ተከራይተው መውጣት፣ አለበለዚያ ደግሞ አርፋ ወደ ቤት እንድትመለስ። ሆኖም ግን ትሁትን ከቤት እንደማያባራ ሲነግራት በንዴት ላስብበት ብላ ጥላው ሄዳለች። እሱም ሁኔታው ሁሉ ነገር ግራ እየገባው ስላለ ወደ ቤት ተመልሶ ትሁትን አባዬ ያለኝ ነገር ምንድን ነው እያለ ሊጠይቃት ሞክሯል። እሷም በፍጹም ዳኒ አባዬ የሚልህን ነገር ስማ፣ ምን እንዳቀደ ምን እንዳሰበ ማቀው ነገር የለም፣ እኔ የምነግርህ ነገር ነገሮችን ሊያበላሹ ይችላል በማለትም ለዳኒ ሁሉን ነገር ነግረዋለች። ዳኒም በዚህ መሀል በጭንቀት ተወጥሯል። ቲናም አስባ አውርዳ አውጥታ ወደ ቤት መመለሱን ወስናለች። ካሌብም አዎ ወደ ቤት መመለስ አለብሽ፣ አለበለዚያ የምናቅደው እቅድ ይበላሻል በማለትም ሀሳቧን እንዳትቀይር ነግሯታል። ቲና ግን ዳንኤልን ለዛሬ አንተ ጋር ልደር ብትለው በጭራሽ አከራዮቼ ሌላ ሰው ይዤ ስመጣ ከቤት ያስወጡኛል፣ አርፈሽ ወደ ቤትሽ ተመለሽ ብሏታል። ለአንድ ቀን እንኳን አታሳድረኝም ብላ ስትለው እንደዛ ማለት አይደለም፣ ሆኖም ግን እቅዳችን ይፈርሳል፣ ወደ ቤት መመለስ አለብሽ በማለትም ወደ ቤት እንደምትመለስ አድርጓታል። እሷም እንግዲህ ዳንኤል ባለመደወሉ ብትበሳጭም የያዘችውን ሻንጣ ይዛ ወደ ቤት ተመልሳለች። ስትገባም ዳንኤል እንደ ድሮ አልሆነላትም። እሷም እንዴት እንደዚህ ነው የምትቀበለኝ ሚስቴ መጣሽልኝ አትለኝ ብላ ስትለው እሱም ነገሮችን ወደኋላ በመመለስ ደህና እንኳን ደህና መጣሽ በማለትም አቀባበል አድርጎላታል። ሆኖም ግን ውስጡ ደስተኛ አይደለም። እናም እንግዲህ ትሁት አሁንም እንደዛ ወደዚህ ወደዛ እያለች ነገሮችን ለማጣራት እየሞከረች ነው። ሆኖም ግን ከቲና ከትሁትም ሆነ ከካሌብ ምንም ነገር ልታገኝ አልቻለችም። በስተመጨረሻም ለትሁት ሄዳ ምግብ እንድትሰራና ዳንኤልን ወደ ቤት እንደምታመጣው ወንድሜ ብላ ነግራታለች። እሷም ወንድሜ ያልሽ ብላ በሳቅ በፈገግታ ትላታለች። ቲናም እንዴት ነው እንደዚህ የምትዩ ብላ ስትላት በቃ አሁን እኔን መሸወድ አቁሚ፣ እኔ ሁሉንም ነገር አውቃለሁ፣ ካሌብ ወንድምሽ ሳይሆን ብላ ያለውን ነገር እንደምታውቅ ትነግራታለች። ቲናም ተናዳ በቃ ምግብ ስሪ ብላ ጥላት ወጣለች። ቀጥላም እንግዲህ ቲና አይኗን በጨው አጥባ ካሌብን ወደ ቤት አምጥታለች። ቲና አሁን ላይ አባትየው መናገራቸውንም ሆነ መቆማቸውን የምታውቀው ምንም ነገር የለም። እንግዲህ ለዚህም ይመስላል ካሌብን በድፍረት ወደ ቤት ይዛ የገባችው። አዎ በድፍረትም ይዛ ገብታ ተቀምጠው አባትየውን ሲመለከት ካሌብ ግን ምንም አይነት ጥሩ ስሜት እየተሰማኝ አይደለም እያለ ይገኛል። አባትየውን ሲያቸው የሚያዩት አስተያየት በጣም እያስፈራው ነው። ሆኖም ግን ምንም አማራጭ ስለሌለው እየተንቀጠቀጠም እየተርበተበተም ቢሆን እዛ መቆየቱን መርጧል። እንግዲህ ሁሉም ፍጥጫ ላይ ናቸው። ዳንኤልም አባዬ እኔ ማስመሰል አቅቶኛል፣ ከዚህ በላይ አልችልም በማለትም ለአባቱ እየነገረው ነው። አባትየውም በቃ እኔ እስካሁን ድረስ ችያለሁ፣ በዊልቸር ላይ ብዙ መከራን አሳልፌያለሁ፣ ምግብ ስታበላኝ ፊቴን እየለቀለቀች ብዙ ችግርን አሳልፌያለሁ፣ አንተ ይህን መቻል አያቅትም ልጄ እያሉ እያበረቱት ይገኛሉ። እንግዲህ ዳንኤልና ቲናም ወደ መኝታቸው ሄደው ተኝተው እያለ እሱ በጣም ተጨንቆ በውጥረት ላይ ነው ያለው። እሷ ምንድን የሆንከው? ምንድን ተፈጠረው? ያስጠፋሁት ነገር ካለ ንገረኝና ይቅርታ ልጠይቅህ እያለችው ትገኛለች። እሱም ምንም የተፈጠረ ነገር የለም፣ ስራ ቦታ ስራ ስለተበላሸ ደውለውልኝ ነው፣ አርፈሽ ተኝ በቃ ተይኝ እያላት ይገኛል። እሷም ለምንድን ነው እንደዚህ የምትሆነው? ችግር አለው እያለች ተደጋጋሚ ጠይቀዋለች። ምንም ችግር እንደሌለና በቃ አርፋ እንደትተኛ ማስጠንቀቂያ ይነግራታል። እሷም በንዴት አርፋ ትተኛለች። እንግዲህ ትሁትና አባትየውም ቀጣይ ምን እንዲያደርጉ እንዳሰቡ እየተመካከሩ ይገኛል። ዳንኤል በዚህ መሀል በውጥረት ላይ ነው ያለው። ምን ማድረግ እንዳለበት እንኳን አያውቅም። በጣም ተጨንቋል። የሚያደርገው የሚይዘው የሚጨብጠው ሁሉ ጠፍቶታል። ማስመሰል ከዚህ በላይ አልችልም እያለ ውስጡም በጣም እየተጨነቀ ይገኛል። ቲናና ካሌብም እንግዲህ ወደ መኝታ ክፍል ገብተው የራሳቸውን ዓለም እየቀጩ ይገኛሉ። ካሌብ ግን እዛ ቤት ምንም አይነት ደስታ እንዳልተሰማውና ይሄ ነገር እያማረኝ አይደለም እያለ ለቲና እየነገራት ይገኛል። ቲና ግን በቃ እኔ አብራኝ ስትሆን ሁሉ ነገር የተስተካከለ ነው የሚመስለኝ የሚሰማኝ፣ አንተ አብራኝ ስትኖር ሁሉ ነገር መልካም ይሆናል፣ እባክህ እንደዚህ አትሁን እያለች እየነገረችው ነው። ለአባትየውም ኃይለኛ መድኃኒት እንደሰጠችው ደግማ እየተናገረች ነው። ቲና አባትየው መናገርና መራመድ እንደሚችሉ አሁንም ላይ አላወቀችም። ምንም የምታውቀውም ነገር የለም። ለዚህም ነው ተረጋግታ ካሌብን እቤት ድረስ ይዛ የመጣችው። በዚህ የተናደደችው ትሁትም ምን ማድረግ እንዳለባት እንግዲህ ወዲያና ወዲህ እየተንቆራጠጠች እያሰበች ነው። በዚህ መሀልም እንከባበር ስትላትም ቲና ለትሁት እየነገረቻት ነበረ። ትሁትም አዎ መከባበሩ ይሻላል ብላ መልስ ሰጥታታለች። እንግዲህ ካሌብና ቲና መኝታ ክፍላቸው ተኝተው ባሉበት ሰዓት ትሁት ድንገት በሩን ከፍታ ትገባለች። በዚህም የተደነገጡት ሁለቱም ተነስተው ምንድን ነው የምታረጊው? ምን ፈልገሽ ነው ብላ ትጠይቃታለች። ትሁትም በመርበትበት ምትለው ግራ ይገባታል። በስተመጨረሻም ምግብ ላቅርብ ብላ ትላታለች። እኔ ያልኩሽ ብላ ቲናም ትመልስላታለች። ትሁትም አይ ስለመሸ እኮ ብዬ ነው በማለትም ትላታለች። ቲናም በጭራሽ አልፈልግም ውጪ ከክፍሌ ብላ ታባራታለች። ትሁትም ተርበትብታ ከክፍሏ ትወጣለች። ካሌብ ግን አንድ ልትነግርሽ ያሰበችው ነገር አለ በማለትም ይላታል። ትሁትም እባክህ ዝም ብላ ነው እቺ ዝም ብላ ነው የምትርበተበተው በማለትም ተመልስለትና ወደ መኝታቸው ተያይዘው ይተኛሉ። ዳንኤልም እንግዲህ በጭንቀት በጣም ጠጥቶና ሞቅ ብሎት ወደ ቤት ተመልሷል። አባትየውንም ለምንድን ነው የማታወራው? ለምን አትናገረኝም? ለዚች ለማትረባ ሴት ብለህ እያለ እየተናገረ ይገኛል። አባትየውም በእጃቸው ምልክት እየሰጡት ነው ዝም እንዲሉ፣ እሱ ግን ዝም ማለት አልቻለም። እናም በጣም በኃይለኛው ሰክሮ ነገሮች ሊረብሽ ይሆን ነገሮችን ያበላሽ ይሆን የሚለውን እንግዲህ በቀጣይ ክፍል የምንመለከት ይሆናል። ሰላም ጤና ይስጥልን ውድና የተከበራችሁ የፋሚሊ ዩቲዩብ ተከታታዮች፣ እንግዲህ እንዳዳመጣችሁ ትሁት ክፍል 10 ይሄን ይመስል ነበር። ቀጣይ ክፍል ይዘንላችሁ እስከምንገናኝ ቸር ሰንብቱልኝ። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።